በአማራ ክልል በወሎ መዲና ደሴ ከተማ የተቋቋመ የመጀመሪያው የፊልም ማሰልጠኛ ተቋም ሲሆን ማሰልጠኛ ተቋሙ ሲመሰረት በዋናነት ሶስት ዓላማዎችን አንግቦ ነበር። አንደኛ፣ በፊልም ዘርፍ ፍላጎቱና ተሰጥኦ ያላቸውን ተማሪዎች ተቀብሎ በማሰልጠን የበቁ ብሎም የነቁ ባለሙያዎች ነው ለኢትዮጵያ የፊልም እድገት የበኩላቸውን አስተዋጽኦ እንዲያበረክቱ ማስቻል። ሁለተኛ፣ የፊልም ትምህርትን ለማግኘት ወደ አዲስ አበባ አገር የሚያቋርጡ የአካባቢው ተማሪዎችን በአካባቢያቸው ሙያውን እንዲማሩ ማመቻቸትና ላስተማርናቸው ተማሪዎች በዘርፉ የስራ ዕድል መፍጠር ናቸው። ከሞላ ጎደል የጠቀስኳቸው የተቋሙ ሶስት ዓላማዎች የ7 ዓመቱን ጉዞ ስንገመግመው ተሳክቶልናል ማለት ይቻላል። አዲስ ዓለም ፊልም አካዳሚ በደሴና አካባቢው አልፎ በአገር አቀፍ ደረጃ ተወዳዳሪ መሆኑን እያሳየ የሚገኝ ብርቱ ተቋም ለመሆን ችሏል። ተቋሙ በዚህ ዓመት ለሰባተኛ ዙር 21 ወንድ፣ 8 ሴት አጠቃላይ ድምር 29 ተማሪዎችን ያስመርቃል። ተመራቂ ተማሪዎቻችን በአንድ ዓመት ቆይታቸው በ photography፣ በ videography፣ በ cinematography፣ በፊልም አጻጻፍ፣ በፊልም ትወና፣ በፊልም directing እንዲሁም በ editing፣ በ graphics እና በ motion graphics በቂ ስልጠና ወስደው አጠናቀዋል። ውድ ተመራቂ ተማሪዎች፣ መልካም ጅማሮ ፍጻሜው ያምራል እንደሚባለው በቀጣይ ከመማር ወደ ኋላ እንዳትሉ በዚህ አጋጣሚ ላሳስባችሁ እወዳለሁ። በተለይ በሀገራችን የፊልም ዘርፍ የባለሙያ ክፍተት በጉልህ የሚታይበት ከመሆኑ የተነሳ የዛሬ ተመራቂ ተማሪዎች ሚናችሁ የጎላ ይሆናል። በእርግጠኝነት መናገር የሚቻለው የዛሬ ተመራቂዎች ከክልል አልፋችሁ በኢትዮጵያ የፊልም ዘርፍ ላይ መልካም ጠጠር እንደምትጥሉ እምነቴ የጸና ነው። በመጨረሻም ጥበብ የውበትና የእውነት ድምር ውጤት ስለሆነ በፊልሞቻችሁ የአካባቢያችሁን እውነት በመመርመር ብሎም በፈጠራ መኳል የዘወትር ተግባራችሁ እንዲሆን እያሳሰብኩ በድጋሜ እንኳን ደስ ያላችሁ። አመሰግናለሁ።
ወሎ አንዱ ከሚቸገርበት ነገር በርካታ ምሁራን እያሉት ወደ አካባቢው መመለስ የሚችሉ፣ እውቀታቸውን ትምህርታቸውን ማጋራት የሚችሉ ሰዎች እጥረት መኖሩ ነው። በዚህ አጋጣሚ ወንድማችን አዲስ ዓለም አስቻለውን እንደዚሁም በአሁኑ ወቅት በአራስ ቤት በመሆኗ ባትገኝም ጠንካራዋን አጋሩንና መምህሯን ባለቤቱን አስበን ማመስገን ስላለብን እስኪ ላደረገልን መክፈቻም ለጠንካራነቱም ሀገሬም ብሎ ሀገሩ ላይ ይህን ፕሮግራም ዘርግቶ ለ7 ዓመት ጠንክሮ በመስራቱም አንድ ጊዜ ሞቅ ባለ ጭብጨባ እናመስግነው።
ኡስማን እባላለሁ። የአዲስ ዓለም የፊልም ማሰልጠኛ ተቋም የመጀመሪያ batch ተማሪዎች ውስጥ አንዱ ነበርኩኝ።
ፎንያስ ሙሉጌታ እባላለሁ። የሰው ፖድካስት ዳይሬክተር፣ ካሜራማን እና editor ስሆን እንዲሁም ደግሞ በአባይ ሚዲያ የመሲሾ editor ነኝ።
ሰላም፣ እንዴት ናችሁ? ማሚላ አርት እባላለሁኝ። በቲክቶክ ቻናል ከ220 ሺህ በላይ ተከታይ አለኝ። በዩቲዩብ ቻናል ደግሞ ከ28 ሺህ በላይ ተከታዮች አሉኝ። 2011 ዓ.ም. የአዲስ ዓለም የፊልም ማሰልጠኛ ተቋም የመጀመሪያ ዙር ተመራቂ ነበርኩኝ።
ሰላም፣ ዮናስ ጌታቸው እባላለሁ። የአዲስ ዓለም ፊልም አካዳሚ የ2012 ዓ.ም ተመራቂ ተማሪ ነኝ።
ሰላም፣ እንደምን አላችሁ? ሙባረክ አብዱሰይድ እባላለሁኝ። የ2016 የአዲስ ዓለም ፊልም አካዳሚ ተመራቂ ተማሪ ነበርኩኝ።
ሰላም፣ ስሜ ማዕሪፋ ሁሴን እባላለሁ ወይም ማሪያ፣ የአዲስ ዓለም የአምስተኛ batch ተማሪ ነበርኩኝ።
ሰላም፣ አቤል እባላለሁ። Cameraman፣ editor እና graphics designer።
ሰላም፣ እንዴት ናችሁ? አንተነህ ግርማ እባላለሁኝ። በ2016 ዓ.ም የአዲስ ዓለም ፊልም አካዳሚ ተመራቂ ነበርኩ።
ሰላም፣ እንዴት ናችሁ? በአምላክ ተፈራ እባላለሁ። የ2016 የአዲስ ዓለም ፊልም አካዳሚ ተማሪ ነበርኩኝ።
ሰላም፣ እንዴት ናችሁ? ፍቅር እባላለሁ። የአዲስ ዓለም የ2016 ተመራቂ ተማሪ ነበርኩኝ።
ከዛም ወደ production ገባሁኝ። ከዛም ለ4 ዓመታት ያክል production ውስጥ ቆይቼ ወደ ባንክም ገብቼ የነበረ የትልልቅ የ rebranding ስራዎችንም ሰርተናል። ከዛ በኋላ ደግሞ አሁን በግል በመንቀሳቀስ ላይ ይገኛለሁኝ ማለት ነው የ production ስራ። ከዛ በተጨማሪ ለ local NGO የ advocacy እና communication ስራ በመስራት ላይ ይገኛለሁ ማለት ነው።
ይህን ሁሉ እውቀት ያገኘሁት ከተአምራዊው ትምህርት ቤት ከአዲስ ዓለም ፊልም አካዳሚ ነው።
አዲስ ዓለም ፊልም አካዳሚ ዘርፈ ብዙ ጥቅሞችን ሰጥቶኛል ብዬ አስባለሁ።
ከተመረኩ በኋላ ያገኘኋቸው የስራ እድሎች ከአንጋፋ ተዋንያኖች ጋር ሙሽራ የተሰኘውን ፊልም ለመስራት ችያለሁኝ። በራሴ production ደግሞ ጸጸትና ሌሎች አጫጭር ፊልሞችን ሰርቻለሁ። በቲክቶክ platform ደግሞ የድምፅና የቪዲዮ በርካታ ማስታወቂያዎችን ለመስራት ችያለሁ።
አሁን ላይ በተለያዩ ትምህርት ቤቶች የ graphics design እና video editing ትምህርቶችን እሰጣለሁ። በተጨማሪም ደግሞ የህትመትና ማስታወቂያ ስራዎችን በተለያዩ ድርጅቶች ከትልቅ ድርጅቶች እስከ ትንንሽ ድርጅቶች እየሰራው እገኛለሁ። አሁን ላይ የራሴን ስቱዲዮ በመገንባት በዚህ ዘርፍ ለ social media የሚሆኑ፣ ለዩቲዩብ የሚሆኑ የተለያዩ ቪዲዮዎችን edit በማድረግ ለተለያዩ ግለሰቦች፣ ድርጅቶች እሰራለሁ።
አሁን በ social media management፣ video editing እንዲሁም ደግሞ ካሜራማንነት የተለያዩ ተያያዥ ዘርፎችን ጨምሮ በዩቲዩብ የራሴን ቻናል ከፍቶ እስከ መንቀሳቀስ እንዲሁም በቲክቶክም እስከ መስራትና አሁን የምሰራበት ደግሞ መስኮት መልቲሚዲያ ፕሮዳክሽን በሚባል ተቋም ውስጥ ከ190 ሺህ subscriber በላይ ባለው በዩቲዩብ ማለት ነው፣ እዛ ላይ እየሰራሁ እገኛለሁኝ።
አሁን ያለሁት አዲስ አበባ ነኝ። አንድ ሶስት ድርጅቶችን social media manage እያደረኩኝ ነው።
ከ100 በላይ ሰርጎችና የተለያዩ ፕሮግራሞችን ሰርቻለሁ። በተጨማሪም የፊልም ፖስተሮች፣ ሎጎዎች እና ሎጎ አኒሜሽኖች ለተለያዩ ድርጅቶች ሰርቻለሁ።
በአሁኑ ጊዜ ደግሞ የታዳጊዎች ወግ የሚባል የዩቲዩብ ቻናል ከፍቼ ከጓደኞቼ ጋር እንሰራለን። በታዳጊዎች ወግ በሚባለው ዩቲዩብ ቻናላችንም በርካታ ታዳጊዎችን በማቅረብ ብዙ ሀሳቦችንም እንዲያቀርቡ አድርገን በጣም positive የሆኑ comment ኦችን ከማህበረሰቡ አግኝተን ወደፊትም ትልቅ ሚዲያ እንደምንገነባና ውጤታማ እንደምንሆን በዛ አጋጣሚ እገልጻለሁ።
ላይ ደግሞ በአርብ ስቱዲዮ editor ነኝ።
በእነዚህ በ7 ዓመታት ጊዜ ውስጥ ብዙ ዶኩመንተሪዎችን በተለያየ የኢትዮጵያ ክፍል ላይ ሄጄ መስራት ችያለሁኝ። የቪዲዮ ክሊፖችን፣ event ኦችን፣ የቴሌቪዥን ማስታወቂያዎችን ለትልልቅ ድርጅቶች የሰራሁባቸው አጋጣሚዎች አሉ። ይህን ይመስላል በ7 ዓመት ውስጥ የነበረኝ experience።
ካገኘኋቸው ትምህርቶች በዘለለ ደግሞ በተጨማሪ ደግሞ እንዴት customer ኦች ጋር እንደሚያያዝ፣ እንዴት እንደዚህ አይነት ስራዎችን ላገኝ እንደምችል አስተምሮኛል ብዬ
አዲስ አበባ ላይ መጥቼ እንድሰራ መሰረት የሆነኝ አዲስ ዓለም ፊልም አካዳሚን ከልብ አድርጌ አመሰግናለሁኝ። እንዲሁም መምህሮችን ማለት ነው። ለእናንተም ለተመራቂዎቹ መልካም እድል፣ እንኳን ደስ ያላችሁ ማለት ፈልጋለሁኝ። አመሰግናለሁ።
እናንተም ዛሬ ከተመረቃችሁ በኋላ ደስ የሚል journey ነው፣ የመማር፣ የማወቅ፣ የበለጠ የማወቅ process እና በድጋሚ እንኳን ደስ አላችሁ ማለት እፈልጋለሁኝ። አመሰግናለሁ።
አዲስ ዓለም ፊልም አካዳሚ ማለት አዲስ ህይወት መንገድን የሚያሳይ ትልቅ ተቋም ነውና በፊልም ሙያ ላይ ወይም በካሜራ፣ በ video editing፣ በሚዲያ ላይ ትልቅ ሙያ ለማካበት የፈለጋችሁ በሙሉ እዚህ ፊልም አካዳሚ በመምጣት ሙያችሁን ማካበት ወይም ደግሞ እውቀት የምታገኙበት ይሆናል።
አዲስ ዓለም የፊልም ማሰልጠኛ ተቋም እውቀትን ብቻ ሳይሆን በዲሲፕሊንም ስለሚያንጻችሁ ተቀባይነትን ለማግኘት ብዙም አያዳግታችሁም። አሁንም በቲክቶክ platform የማስታወቂያ ስራዎችን በመስራት ላይ ነው የሚገኘው። የ2017 የሰባተኛ ዙር ተመራቂ ተማሪዎች congratulation።
በጣም thank you በዚህ አጋጣሚ ማለት እፈልጋለሁ። አዲስ ዓለም ፊልም አካዳሚ ሞክሩት፣ ተማሩበት። አመሰግናለሁ። አዲስ ዓለም ፊልም አካዳሚ።
ማለት በጣም ጥሩ ሰው፣ እንደ መምህር ሳይሆን እንደ አባት support የሚያደርግ ሰው ነው። የተለያየ ፍላጎት ያላችሁ ሰዎች አዲስ ጋር እየሄዳችሁ ትማሩ ብዬ እመክራለሁ። አመሰግናለሁ።
በዚህ አጋጣሚ ለአዲስ ዓለም የፊልም ማሰልጠኛ ተቋም ከልብ አመሰግናለሁ። እኔ የወሰድኳቸው ኮርሶች አሁን ላይ በጣም ተፈላጊ ሙያዎች በመሆናቸው ቀጥታ graduate እንዳደረኩ ነበር ስራ የጀመርኩት። አሁንም አዳዲስና ለየት ባሉ ስራዎች እመጣለሁ።
ለተማሪዎች ማለት የምፈልገው ነገር ምንድን ነው? እንግዲህ ይህንን ሙያ ካገኛችሁ በኋላ መቀመጥ ምንም አይነት ውጤት ማምጣት እንደማይችል እና ዲሲፕሊን በመሆን ራስን በመግዛት መስራት የምትፈልጉትን ነገር በማሳደግ ውጤት ማምጣት እንደምትችሉ እና አሁን ላይ ተፈላጊ የሆኑ ብዙ ሙያዎችን እንዳገኛችሁ ተስፋ አደርጋለሁ። ራሳችሁን ማሳደግ፣ ዲሲፕሊን መሆን ውጤታማ ያደርጋችኋል። በዚሁ አጋጣሚ ትምህርት ቤቴና መምህራኖቼ ስላስተማሩኝ፣ መሰረታዊውን ነገር ስለሰጡኝና አሁን ላይ ያለው ደረጃ እንድደርስ ስላገዙኝ በጣም thank you ማለት እፈልጋለሁ።
ድምፀትና የቀረጻ አካባቢም አስፈላጊ ነው። ጠንካራ መዋቅርም እንዲሁ። ትርጉም ያለው መልእክት፣ ማራኪ የምስልና ግብአት፣ አርትኦትና editing፣ አርትኦት ወይም editing ያስፈልገዋል። አጭር ፊልም የሰከንዶች ወይም የደቂቃ ርዝማኔ ነው ያለው። በዚህ ተመራቂዎቻችን ምን ያህል ተጠበውበታል? ምን ያህል ከላይ ያነሳኋቸውን ነጥቦች መሰረት አድርገው ፊልሞቻቸውን ሰርተዋል? በመቀጠል አጫጭር የሚባሉ ፊልሞች በሰልጣኞች የተሰሩ አሉ። እነሱን ተከታትለን እንመለሳለን። እናመሰግናለን።
ዶክተር ተስፋ፣ ዶክተር ተስፋ።
አቤት።
ወለድ መጥቷል።
የሚነግሩን እና የሚሸልሙልን አሸናፊ ወንደሰን፣ አሸናፊ ወንደሰን። አሸናፊው እንደዚሁ ከአዲስ ዓለም የሲኒማቶግራፊና ፎቶግራፊ ማሰልጠኛ ተመርቆ የራሱን በጎ ተግባር እያከናወነ ያለ ወጣት ነው። አሸናፊን ወደ መድረክ።
በመጀመሪያ እጩዎቹን ተመልክተን እንመለሳለን።
የዓመቱ ምርጥ cinematographer እጩዎች ፋኑኤል፣ ሮቤል፣ ቶማስ።
ናችሁ? ምን ያህል ዝግጁ ናችሁ? እስኪ ዛሬ አሳዩኛ። የዓመቱ የአዲስ ዓለም የ2017 የሰባተኛ ዓመት ተመራቂ ተማሪዎች ካዘጋጇቸው ፊልሞች መካከል ምርጥ cinematographer በመሆን ያሸነፈው ወይም ያሸነፈችው ጸጸት ቶማስ አሊ።
ቶማስ አሊ እየመጣ ነው። ቶማስ አሊ በጸጸት ፊልሙ የተዘጋጀውን ሽልማት እየተቀበለ ነው። ዘርፍ አሸናፊ የሆኑትን ወይም ለውድድር የቀረቡትን ሶስቱን ከገለጹልን በኋላ ለአሸናፊው ሽልማት የሚሰጥልን ማሚላ አርቲስት ነው። ማሚላ አርቲስት ወደ መድረክ። ማሚላ አርቲስት። እሺ፣ ተወዳዳሪዎቹን በመግለጽ አሸናፊውን ይገልጽልናል። ለማሚላ።
እስኪ እጩዎቹን እንመልከት።
የዓመቱ ምርጥ graphics designer እጩዎች ቤተልሔም፣ ሚኪያስ፣ ሞሐመድ።
እሺ፣ ይገለጽ ወይስ እንዴት ነው? ሞራል ያስፈልጋል መጀመሪያ። እሺ፣ የዓመቱ ምርጥ ግራፊክስ